ስለዚህ እህቶቹ ጌታ ሆይ፣ እነሆ የምትወደው ታሟል ብሎ ወደ እርሱ መልእክት ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታንና እህቷን አልዓዛርን ይወድ ነበረ። እንደ ታመመም በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚያም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱ መምህር ሆይ፣ አይሁድ ከጥቂት ጊዜ በፊት ሊወግርህ ይፈልጉ ነበር፣ ደግሞም ወደዚያ ትሄዳለህን? አሉት። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህ ዓለም ብርሃን ያያልና አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። ይህንንም ተናገረ። ከዚያም በኋላ ወዳጆቹን አልዓዛር ተኝቷል፣ ነገር ግን ከእንቅልፍ ላስነሳው እሄዳለሁ አላቸው። እንግዲህ ደቀ መዛሙርቱም ጌታ ሆይ፣ ተኝቶስ እንደሆነ ይድናል አሉት። ኢየሱስም ስለ ሞቱ ተናግሮ ነበረ። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መስሏቸው ስለ እንቅልፍ መተኛት መስሏቸው። እንግዲህ ያን ጊዜ ኢየሱስ በግልጽ አልዓዛር ሞተ እንድታምኑ በዚህ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ አላቸው። ስለዚህም ዲዳሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርት ከእነርሱም ጋር እንሞት ዘንድ እኛም ደግሞ እንሄዳለን አለ። ኢየሱስ በመጣ ጊዜ በመቃብር እስካሁን 4 ቀን ሆኖት አገኘው። ቢታንያ 15 ምዕራፍ ያህል ለኢየሩሳሌም ቅርብ ነበረች። ከአይሁድም ብዙዎች ስለ ወንድማቸው ሊያጽናናቸው ወደ ማርታና ወደ ማርያም መጥተው ነበረ። ማርታ ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች። ማሬት ተቀምጣ ነበር። ማርታ ኢየሱስን ጌታ ሆይ፣ አንተ በዚህ ኖረህ ብትሆን ወንድሜ ባይሞት ነበረ። አሁን ከእግዚአብሔር የምትለምነውን ሁሉ እግዚአብሔር
ቁጥር 24 አንብብ።
ቁጥር 24። እሺ፣ ወንድምሽ ይነሳል አላት። ማርታም በመጨረሻ ቀን በትንሣኤ እንደምነሳ አውቃለሁ አለች። ኢየሱስ ትንሣኤና ሕይወት እኔ ነኝ።
39 ድገምና አንብበው። 39።
39።
ስሙ በደንብ፣ ለእናንተ መልእክት ነው።
ኢየሱስ ድንጋዩን አንሱ አለ። የሞተው እህት ማርታ ጌታ ሆይ፣ ከሞተ 4 ቀን ሆኖታልና አሁን ይሸታል አለች።
የሚንጎራደደው?
ኢየሱስ ብታምኚስ የእግዚአብሔር ክብር እንደምታዩ አልነገርኩሽምን? አላት። ድንጋዩንም አነሱት።
ሃሌሉያ።
ድንጋዩንም አነሱ። ኢየሱስ ዓይኖቹን ወደ ላይ አንስቶ አባት ሆይ፣ ስለሰማኸኝ አመሰግናለሁ። ሁልጊዜ እንደምትሰማኝ አውቃለሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩ አለ። ይህም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተው እጆቹና እግሮቹ በመገነዝ እንደተገነዙ ወደፊቱ በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተዉት አላቸው።
አሜን፣ አሜን፣ አሜን።
አሜን።
እስቲ ለእግዚአብሔር ክብር አምጡ።
አሜን።
ሃሌሉያ! ኢየሱስ ጌታ ነው።
ሰይ።
ኢየሱስ ጌታ ነው።
ይነሳል ነገር።
ለአንዳንዶቻችሁ እግዚአብሔር እንደዚህ ያደርጋል።
ማራዶስ ፓና ፓና ማሃዲያ።
ለአንዳንዶቻችሁ እግዚአብሔር ትንሣኤ ያደርጋል። እግዚአብሔር ለነገሬ ትንሣኤ ያደርጋል በሉ እስኪ።
ሃሌሉያ። ስበክ የእግዚአብሔር ሰው።
ከዚህ ምሽት ጀምሮ በሉ እስኪ፣ እግዚአብሔር በሉ እስኪ፣ ለነገሬ በሉ እስኪ፣ ትንሣኤ ያደርጋል በሉና ለእግዚአብሔር ክብር አምጡና ቁጭ በሉ።
ያድናል፣ ይታደጋል ኢየሱስ።
ጌታ ስሙ ለዘላለም የተባረከ ይሁን።
አሜን። ይነሳል፣ የኔ ነገር ይነሳል። የእግዚአብሔር ክብር ይታያል።
እንዲህ በሚል
የእግዚአብሔር ክብር ይገለጣል።
ይሆናል ተብሎ
በእኔ ጉዳይ ላይ ሽባ በሆነው፣ በሞተው፣ እውር በሆነው፣ በሰለለው ላይ፣ ሙት በሆነው ላይ የአምላክ ክብር ይገለጣል።
የማይታሰብ ነገር ይሆናል። ይሆናል ተብሎ የማይታሰብ ነገር ይሆናል። ይሆናል ተብሎ የማይታሰብ ነገር በሉ እስኪ።
ቻላፋላባዶባ ሃሌሉያ።
ይሆናል ተብሎ የማይታሰብ ነገር በሉ እስኪ። እግዚአብሔር በሉ እስኪ። መልካም ነገር በሉ እስኪ። ያደርግልኛል በሉና በቤቴ ይሆናል በሉ እስኪ። በነገሬ ላይ ይሆናል በሉ እስኪ። ጌታ ስሙ ለዘላለም የተባረከ ይሁን። እዚህ ቦታ ላይ ዮሐንስ ወንጌል ምዕራፍ 11 ቁጥር 1 ላይ ሄዳችሁ የእግዚአብሔርን ቃል ስትመለከቱት ስለ አንድ ቤተሰብ እናያለን። ስለ አንድ ቤተሰብ እናያለን። ይሄ ቤተሰብ ኢየሱስ፣ አልዓዛር፣ ማርያም፣ ማርታ ማለት ነው። እና ከዚህ ቤተሰብ መካከል ግን አንድ ቀን ከመካከላቸው አንዱ ለእንግድነት ወደ ሌላ አገር ይሄዳል። ወደ ሌላ አገር ይሄዳል። በቀሩት ቤተሰቦች መካከል ግን አንድ አስደንጋጭ ነገር ተፈጠረ። ኢየሱስ ለዘላለም ጌታ ነው። ከመካከላቸው ኢየሱስ ለእንግድነት ሄደዋል። በቀሩት ቤተሰቦች መካከል ግን የሆነ ነገር ተፈጠረ። የተፈጠረ ነገር ምንድን ነው ካላችሁ፣ አልዓዛር ወንድማቸው አመመ። ከዛ እህቶቹ እንደዚህ ብለው ተናገሩ፣ አንተ የምትወደው አልዓዛር ታሟል ብሎ መልእክታቸውን ወደ ኢየሱስ ላኩት። ኢየሱስ ለዘላለም ጌታ ነው። እባክህ አስደንጋጭ ነገር አጋጥሞናል፣ ወንድማችን ታሟል። አሁን አንተ እንድትደርስልን እንፈልጋለን ብሎ መልእክቶቹን ወደ ኢየሱስ ላኩ። ኢየሱስ ግን መጽሐፍ ቅዱስ ስታነቡ፣ እኔ ስላነበብኩት አወራለሁ። መጽሐፍ ቅዱስን ስትመለከቱት ኢየሱስ ሰምቶ ይላል፣ አልዓዛር እንደታመመ ሰምቶ፣ የአልዓዛር መታመም የእግዚአብሔር ልጅ ኢየሱስ እንዲከብርበት ነው እንጂ አልዓዛር ለሞት አይደለም። ኢየሱስ ጌታ ነው። ከፍ አድርጉ እስኪ እጆቻችሁ። የሞተባችሁ ነገር፣ የሞተባችሁ ነገር፣ ተስፋ የቆረጣችሁበት ጉዳይ ከዛሬ ማለዳ ጀምሮ እግዚአብሔር ትንሣኤ ያደርጋል። ልቀቅና አሜን በለኛ። እስኪ እንደዚህ በሉ እስኪ፣ እግዚአብሔር ለነገር ትንሣኤ ያደርጋል በሉ እስኪ። ከዚህ ማለዳ ጀምሮ በሉ እስኪ፣ 2 ቀን ዋለ። በጣም ከሚገርማችሁ ነገር ዝቅ ብላችሁ ስታነቡ ይህንን ቤተሰብ በጣም ኢየሱስ እንደሚወዳቸው ይናገራል። ግን እንደ እየወደዳቸው ችግራቸውን ሳይሰማ ባለበት ቦታ 2 ቀን ዋለ ይላል እግዚአብሔር። አንዳንድ ጊዜ ይኸውላችሁ እንደዚህ ነው የሚሆነው፣ እንደዚህ ነው የሚሆነው። እግዚአብሔር እናንተ በፈለጋችሁበት ሰዓት አይመጣም። አንቺ በፈለግሽበት ሰዓት አይመጣም። አንተ በፈለግበት ሰዓት አይመጣም። ኢየሱስ ጌታ ነው። ራሱ በፈለገበት መጥቶ ግን ነገሬን ያነሳል። እስኪ ነገሬን ያነሳል በሉ እስኪ። ታምናላችሁ እግዚአብሔር ነገራችሁን እንደሚያነሳ? መልእክት ይዤ መጥቻለሁ። የአንዳንዶቻችሁን ነገር እግዚአብሔር ትንሣኤ ያደርጋል። የሞተባችሁ ነገር አንስቶ በእጃችሁ ላይ ያስገባል። እንደዚህ በሉ እስኪ፣ የሞተ ነገር የኔ አይደለም በሉ እስኪ። እግዚአብሔር በሉ እስኪ ነገሬን ይቀይራል በሉና። እንዲህ እየሰበኩ ያለ የአንዳንዶቻችሁ ነገር ይቀየራል። የአንዳንዶቻችሁ ነገር ይሰራል። በአንዳንዶቻችሁ ነገር ይቀየራል። ለምን ከተባለ መልእክት ይዤ መጥቻለሁ። የምስራች፣ እግዚአብሔር ነገራችሁን ይቀይራል። እግዚአብሔር ነገርሽን ይቀይራል። እግዚአብሔር ነገርን ይቀይራል። ቀኝ እጃችሁን ከፍ አድርጉና እንደዚህ በሉ እስኪ፣ እግዚአብሔር ነገርን ይቀይራል በሉ። ይሆናል ተብሎ የማይታሰብ ነገር በሉ እስኪ፣ መልካም ነገር በሉ እስኪ መሆን ይጀምራል በሉና። እንዲህ የምትሉ ሰዎች አላችሁ። እግዚአብሔር ከነገሬ ርቋል የምትሉ ሰዎች አላችሁ። እግዚአብሔር ከኔ ርቀሃል፣ ከነገሬ ርቆብኛል፣ ነገሬ ሊቀየር አልቻለም የምትሉ ሰዎች አላችሁ። የምስራች እኔ ቃል ይዤ መጥቻለሁ። እግዚአብሔር ከነገራችሁ አልራቀም። እግዚአብሔር እንደገና ነገራችሁን ይሰራል። እስኪ እግዚአብሔር እንደገና ነገሬን ይሰራል በሉ እስኪ። ከዛ በኋላ ደቀ መዛሙርቶችን እንደዚህ ብሎ ተናገረ። ወደ ይሁዳ እሄዳለሁ አለ። ምን ማለት ነው? ከዚህ በፊት እኮ አንተን ሊወግሩ ያሳድዱ የነበረ ህብረተሰብ እንደሆነ ታውቃለህ ወይ? አዎ አውቃለሁ አላቸው። እና በቃ እኔ ወደ ይሁዳ እሄዳለሁ። ተነሱ እንሄዳለን። ከዛ በኋላ ኢየሱስ ለደቀ መዛሙርቶቹ እንደዚህ ብሎ ተናገረ። ሰዓቱ ስንት ነው ሲላቸው፣ በቀን የሚመላለስ የዚህ ዓለም ብርሃን ስለሚያየው ምን አይልም፣ አይሰናከልም። አልሰናከልም በሉ እስኪ። እግዚአብሔር ከፊቴ ይወጣል በሉ እስኪ። እግዚአብሔር ከፊቴ ስለሚወጣ በሉ እስኪ። አልሰናከልም በሉ እስኪ። በነገሬ ላይ በሉ እስኪ። የእግዚአብሔር ታምራት ይመጣል በሉ።
አንድ አይነት ወጥ ምንድን ነው?
በቀን የሚመላለስ ቢኖር የዚህ ዓለም ብርሃን ምን ያደርግሃል? ያሳያል። መሰናከል አይችልም። በሌሊት የሚመላለስ ደግሞ የዚህ የዓለም ብርሃን ስለሌለ ጨለማ ምን ያደርጋል? ይሸፍናል። ስለዚህ ምን ይሆን? ይሰናከላል አለ። ስለዚህ እስኪ። እስኪ ታምር ይሆናል በሉ እስኪ። በነገሬ ላይ በሉ እስኪ። እግዚአብሔር ታምር ያደርጋል በሉ እስኪ። ከዛ በኋላ መንገዳቸውን መሄድ ጀመሩ። ኢየሱስ ለዘላለም ጌታ ነው። ምንም አይፈጠርም። አምላክ ካለ ይሆናል። አምላኬ ካለ ይሆናል በሉ እስኪ። አምላኬ ካለ በሉ እስኪ። ምንም የሚፈጠር ነገር የለም በሉ እስኪ። እሱ አዲስ ነገር ያደርጋል በሉ እስኪ። ከዛ አላቸውና ኢየሱስ እንደገና አልዓዛርን ያስነሳ ጀመረ። ታምር ይሆናል በሉ እስኪ። እስኪ ታምር ይሆናል በሉ እስኪ። ከዛ በኋላ እንዴት ይሆናል? እንዴት ይሆናል? እንዴት ይሆናል? ኢየሱስ ጌታ ነው። እና አይ አልዓዛርማ ከተኛ ሄደን ምን እናደርጋለን? እናስነሳዋለን። ችግር የለም። ኢየሱስ ግን የሚያወራው ስለ ሞቱ ነበረ እያወራ ነበር። ለአምላካችን የሞተ ሰው የተኛ ሰው እኩል ነው። እስኪ አሜን በሉ እስኪ። የሞተ የተኛም ለእሱ ምንድን ነው? እስኪ አንድ ነው በሉ እስኪ። የሞተም ለእሱ ቀላል ነው። በእንቅልፍ የሚተኛም ደግሞ ለእሱ ምንድን ነው? ቀላል። ለእኔና ለእናንተ ሊከብድ ይችላል። አይደለም እንዴ? አሁን የሞተ ሰው ላይ መጸለይ በጣም ይከብዳል አይደለም? ለእሱ ግን ቀላል ነው። እስኪ እግዚአብሔር ነገሬ በእግዚአብሔር ፊት ቀላል ነው በሉ እስኪ። ድገሙና እስኪ ነገሬ በእግዚአብሔር ፊት ቀላል ነው በሉ እስኪ። አይ እንደዚህ ከሆነ ምን እናደርጋለን? እንሄዳለን አሉ። ደቀ መዛሙርቶቹ ግን ያላወቁት ነገር ቢኖር ኢየሱስ ስለ ሞተ አልዓዛር ነው የሚያወራ፣ እነሱ ግን ስለ እንቅልፍ ነው የሚያወሩ። እዚህ ቦታ ላይ ምን አለ? ልዩነት አለ። ኢየሱስ የሞተ ሰውን እኔ ምን አደርጋለሁ? ከእንቅልፍ ላስነሳ እሄዳለሁ ብሎ የሚናገረው ግራ ተጋቡ ደቀ መዛሙርቶቹ ማለት ነው። ለ33 ዓመት አብሮ ያሉ ደቀ መዛሙርቶች ምን አደረጋቸው? ግራ ተጋቡ። የኢየሱስ ንግግር ሲጀመር እኮ ግራ ያጋባል ለማይገባቸው ሰዎች ማለት ነው። ኢየሱስ ጌታ ነው። ለገባቸው ግን ምን ያደርጋል? ግራ አጋባ። ግራ ገቡ። ግራ ገባቸው። ግራ አይገባኝም በሉ እስኪ። አምላኬ ከኔ ጋር ስላለ በሉ እስኪ። ግራ አይገባኝም በሉ እስኪ። እግዚአብሔር በነገሬ ላይ በሉ እስኪ። እግዚአብሔር በነገሬ ላይ መጥቶ በሉ እስኪ። መጥቶ ታምራት ያደርጋል በሉ እስኪ። ነገሬ መንቀሳቀስ ይጀምራል በሉ እስኪ። ነገራችሁ ይንቀሳቀስ። ልቀቁና ውሰዱ በጌታ በኢየሱስ። ያንቺ ነገር ያንተ ነገር ይንቀሳቀስ፣ በኢየሱስ ስም ይንቀሳቀስ። የአልዓዛር ጉዳይ ካለቀ በኋላ ኢየሱስ መጣ። ኢየሱስ ለዘላለም ጌታ። ካለቀ በኋላ ማለት 4 ቀን ከቆየ በኋላ፣ 4 ቀን ከቆየ በኋላ የኔ ጌታ መጣ። እንደ ሰው የማይሆን እስኪ እንደ ሰው የማይቀር በሉ እስኪ። የኔ ጌታ በሉ እስኪ። ይመጣል በሉ እስኪ። መጥቶ በሉ እስኪ። ነገሬን ይሰራል በሉ እስኪ። እስኪ እግዚአብሔር ነገሬን ይሰራል። መጣ የኔ ጌታ። ለአንዳንዶቻችሁ ዛሬ እንደዚህ ነው የሚመጣው። ለአንዳንዶቻችሁ ዛሬ እንደዚህ ይመጣል። ተስፋ በቆረጣችሁ ጉዳይ ላይ ይመጣል። መጥቶ ያስነሳል። ነገራችሁ ይነሳል። እስኪ ነገር ይነሳል በሉ እስኪ። መጣ የኔ ጌታ ኢየሱስ ጌታ። ከዛ በኋላ ማርታ ብዙ ነገር ማውራት ጀመረች። አንተ እኮ እዚህ ሆነህ ኖሮ፣ አንተ እዚህ ብትሆን ኖሮ እኮ ወንድሜ ባልሞተ ነበረ። እዚህ ብትሆን ኖሮ ወንድሜ ወደ መቃብር ሳይገባ በፊት ወንድሜ ታስነሳ ነበር። ምን ዋጋ አለ ብላ ማውራት ጀመረች። ኢየሱስ ጌታ ነው። አምላክ ፊት ቆሞ እንደዚህ ማለት ይቻላል። ነገራችሁ እግዚአብሔር ይሰራል ካለ አሜን አሜን። የአንዳንዶቻችሁ ነገር እንዲህ ኃይል ያገኛል። የአንዳንዶቻችሁ ነገር እግዚአብሔር የሞተ ነገራችሁን እግዚአብሔር አንስቶ በእጆቻችሁ ላይ ማስገባት ይጀምራል። እንዲህ በነገሬ ላይ ገባ በሉ እስኪ። በእጄ ላይ ገባ በሉ እስኪ። እስኪ ነገሬ በእጄ ላይ ገባ በሉ እስኪ። የሚፈልገው ነገር በሉ እስኪ። ከዚህ ደቂቃ ጀምሮ በሉ እስኪ። በእጄ ላይ ገባ በሉና። ብዙ ነገር አወራች። አንተ እዚህ ሆነህ ኖሮ ወንድሜ አይሞትም ነበር ብላ ብዙ ነገር ማውራት ጀመረች። ቁጥር 24 ላይ ሄዳችሁ ስትመለከቱ ዘና ብሎ የእኛ ጌታ ወንድምሽ ይነሳል። ኢየሱስ ጌታ ነው። ወንድምሽ ምን ይሆናል? ይነሳል። ይኸውላችሁ በዓለም እንደዚህ የተዘጋው ጉዳይ የሚከፍት የእኛ አምላክ ብቻ ነው።
አሜን።
እስኪ ቀኝ እጃችሁ ከፍ አድርጉና የኔ አምላክ ይችላል በሉ እስኪ።
ይችላል።
የኔ አምላክ በሉ እስኪ። የተዘጋውን ነገር በሉ እስኪ መክፈት ይችላል በሉና።
ይችላል።
ኢየሱስ ጌታ። ዛሬ እንደዚህ ነው የሚሆነው። ተስፋ የቆረጣችሁበት ጉዳይ ያዙ። እኔ መልእክት ይዤ መጥቻለሁ። እግዚአብሔር ነገራችሁ በነገራችሁ ላይ መገለጥ ይጀምራል። በነገራችሁ ላይ ይሆናል ተብሎ የማይታሰብ ነገር እግዚአብሔር ማድረግ ይጀምራል። እግዚአብሔር ያደርግልኛል በሉ እስኪ። እና ዘና ብሎ ወንድምሽ እባክህ ይነሳል ስላት፣ አይ ወንድሜማ እንደሚነሳ አውቃለሁ፣ አንድ chance እንዳለ አውቃለሁ። እሱ chance ምንድን ነው ካላችሁት፣ የሞቱ ሰዎች ተነስቶ በኢየሱስ ፊት በሚቀርቡበት ሰዓት እግዚአብሔር በታምር ወደ ቤታችሁ ይመጣል። ይሆናል ይሆናል ተብሎ የማይታሰብ ነገር በሉ እስኪ። ይሆናል ተብሎ የማይታሰብ ነገር በሉ እስኪ። እግዚአብሔር በነገሬ ላይ በሉ እስኪ ማድረግ ይጀምራል በሉ እስኪ። ማድረግ ይጀምራል በሉ እስኪ። ታምናላችሁ? ታምናላችሁ? እስኪ ይሆናል በሉ። እስኪ ይሆናል በሉ። ልቀቁና እስኪ ይሆናል በሉ።
እስኪ ይሆናል በሉ እስኪ። አንድ ጊዜ ይህንን ቃል ተሞልቼ ውስጥ እያለ አንድ ሰው ጸልይልኛል። ምስክርነት ነው የምነግራችሁ። ዛሬ ግን ካላመናችሁ አይሆንም። ካመናችሁ ግን ይሆንላችሁ። ጸለይኩለት። አንተ ይሆናል ብለህ የማታስበውን ነገር፣ በጎረቤት ያለው ሰው ይሆናል ተብሎ የማታስበው ነገር ይሆንላል ብዬ ምን አደረኩት? ጸለይኩለት። ኢየሱስ ጌታ ነው። እኔ የቤተ ክርስቲያናችን መሪ ተገኔ ጋር ቁጭ ብዬ እያለሁ አዲስ ባጃጅ ገዝቶ መጣና ወደ ቤቱ ወሰደ። ይኸው ባለፈው የተናገርከው ነገር ይኸው እኔ አልጠበቅኩም፣ ግን ሆነ ብሎ ቤት ወስዶ አብልቶኝ እግዚአብሔር ይባርክ ብሎ፣ እኛ ዘመን ሰዎች ለአገልጋይ እንዲህ ማለት አይችሉም። ኢየሱስ ጌታ። ይኸው እግዚአብሔር ምስክር ምስክር፣ በእግዚአብሔር ፊት ቆሜ ነው የምነግራችሁ። ማለት በቃ እኔ ስጸልይለት ሰውየው በቃ ተቀበለው። ሲቀበለው በቤቱ ላይ ሰራ፣ መጥቶ በአዲስ ባጃጅ ይዞ ወደ ቤቱ ወሰደ። ኢየሱስ ጌታ ነው። ካመናችሁ ዛሬ ይሆንላችኋል። ካመናችሁ ዛሬ ይሆንላችኋል። እግዚአብሔር ነገራችሁን ይቀይራል። እስኪ እንደዚህ በሉ፣ ይሆናል ብዬ ያላሰብኩት መልካም ነገር በሉ እስኪ። ለእኔ በሉ እስኪ፣ ለቤቴ በሉ እስኪ፣ መሆን ይጀምራል በሉና። ወንድሜማ በትንሣኤ ቀን እንደሚነሳ አውቃለሁ አለ። ኢየሱስ ግን አሁን አልዓዛር እንደሚነሳ ያወራት ነበር። ኢየሱስ ለዘላለም ጌታ ነው። ጌታ ስሙ ለዘላለም የተባረከ ይሁን። እና ኢየሱስ አሁን መጣ፣ ከብዙ ንግግር አልፎ ሄደ። አሁን ወደ አልዓዛር መድረስ ነው የሚፈልገው እና ቁጥር 39 ላይ ሄዳችሁ ስታነቡ አልዓዛር የተቀበረበት ቦታ ላይ መጣ ኢየሱስ። ይምጣላችሁ ዛሬ፣ ይምጣላችሁ በጌታ በኢየሱስ። የእግዚአብሔር ታምር ይምጣላችሁ። የእግዚአብሔር ኃይል ይምጣላችሁ። የእግዚአብሔር ማዳን ይምጣላችሁ። መጣ የኔ ጌታ መጣ። ኢየሱስ ጌታ ነው። ይምጣላችሁ። ይመጣልኛል በሉ እስኪ። ባስቸገረኝ ጉዳይ ላይ በሉ እስኪ፣ የኔ ጌታ በሉ እስኪ፣ ይመጣልኛል በሉና። መጣና እንደዚህ አለ። ላዩ ላይ የድንጋይ መዓት በላዩ ላይ ተቀምጧል። ቁጥር 39 ላይ ሄዳችሁ ስታነቡ ማለት ነው። ላዩ ላይ የድንጋይ ናዳ፣ ነገሩ እንዳይወጣ ተሸፍኖ እላዩ ላይ ድንጋይ አለ። የኔ ጌታ ግን ወደ ድንጋዩ፣ ወደ አልዓዛር ወደ ተቀበረበት መጣ። መጣ። ይምጣላችሁ፣ ይምጣላችሁ። የአንዳንዶቻችሁ ነገር እግዚአብሔር ትንሣኤ ያደርጋል። ትንሣኤ አርግቶ እጃችሁ ላይ ያስገባል። በኢየሱስ ስም ተቀበል፣ ይሆንልሃል። በከበደሽ ነገር ላይ መጥቼ አስደንቅሻለሁ ይላል። ማቲያ ኮባራሽ ቶኮቶሎ ራካካማንቶ። እስኪ ይሆናል በሉና፣ ልቀቁና እስኪ ይሆናል በሉና፣ የእግዚአብሔር ታምር በሉ እስኪ፣ ከዚህ ማለዳ ጀምሮ በሉ እስኪ፣ ወደ ቤቴ ይመጣል በሉና። የሚመጣላችሁ ሰዎች አላችሁ። ኢየሱስ ይመጣላችሁ፣ ነገራችሁን ይቀይራል። እና ኢየሱስ እንደዚህ ያለ፣ እላቸው ላይ ያስቀመጣችሁትን ድንጋይ ምን አድርጉ? አንሱ። የአልዓዛር ነገር በእግዚአብሔር ፊት፣ በሰው ፊት ያለቀ ጉዳይ ነው። በእግዚአብሔር ፊት ግን አላለቀም። ነገሬ በእግዚአብሔር ፊት አላለቀም በሉ እስኪ። እንደገና በሉ እስኪ። የኔ ነገር በሉ እስኪ። ተስፋ አለ በሉና። Ganama kanarraa jalqabee naan jedha hafuurri Waaqayyoo seenaa namoota baay'eedhaan geeddaru jira. ወይኔ አምኔ ከወሰድከው መሰለኝ፣ አማርኛ ኦሮምኛ ስለማችለው ነው መሰለኝ። ራባቲካ ሴፓሪያ የአንዳንዶቻችሁን ነገር እግዚአብሔር ይቀይራል ይላል። ከዛሬ ቀን ጀምሮ የሚጀምረው ምልክት አለ። ይህን ቃል እኔ አምኜ ይዤ መጥቻለሁ። ምልክት ይጀምራል። ታምራት ይጀምራል። ውሰደው አሜን ብለህ እግዚአብሔር ያደርጋል። እስኪ ይጀምራል በሉ እስኪ። ነገሮቼ በሉ እስኪ መውጣት ይጀምራሉ በሉ እስኪ። በእግዚአብሔር ታምራት በሉ እስኪ። የኔ ነገር ይወጣል በሉና፣ በረከቴ ይወጣል በሉና። እስኪ የሚታምኑ ሰዎች ለእግዚአብሔር ክብር። አንዳንዶቻችሁ ይጀምራል ዛሬ። አንዳንዶቻችሁ ዛሬ ይጀምራል። የእግዚአብሔር ታምራት ይጀምራል። የእግዚአብሔር መለኮት እግዚአብሔር ይጀምራል። በነገራችሁ ላይ እግዚአብሔር መለኮት ይገለጣል። እግዚአብሔር ታምር ያደርጋል። ልቀቁና እስኪ ታምራት ይሆናል በሉ እስኪ። ከዛሬ ቀን ጀምሮ በሉ እስኪ አዲስ ነገር መሆን ይጀምራል በሉ እስኪ። የእግዚአብሔር ታምራት በሉ እስኪ በቤቴ ላይ ይገለጣል በሉና። እህቶቹ እንደዚህ ብሎ ተናገሩ። ድንጋይን አንሱ ስላቸው ኧረ ኧረ ይከብዳል እንኳን አይ ምንም አይከብድም ሳይላቸው አይቀርም ኢየሱስ ማለት ይከብዳል። ምንድን ነው የሚከብደው? ከተቀበረ 4 ቀን ሞልቶታል እና ይሸታል። ነገሬ አይሸትም በሉ እስኪ። በሉ እስኪ። ክብር አምጡ እስኪ ለእግዚአብሔር። ኧረ ከባድ ነው አለች እነ ማርታ ማለት ነው። ኧረ ከባድ ነው፣ ከባድ ነው። አልዓዛር ከተቀበረ 4 ቀን ሞልቶታል። ብዙ ሰዎች በዚህ መንገድ ያልፋሉ። ብዙ ሰዎች በዚህ መንገድ አልፈው ወደ ቤታቸው ይገባል። ከዛ ሲነሳ ምን ይሆናል? ይሸታል። የሸተተውን የሚቀይር የኔ ጌታ መጣ። ተስፋ የቆረጣችሁ ነገር የሚቀይርላችሁ እግዚአብሔር ማዳን ዛሬ ይሆናል። የእግዚአብሔር ማዳን ዛሬ ይሆናል። በቤታችሁ ላይ ይሆናል። በፈለጋችሁት ጉዳይ ላይ ይሆናል። አይ ከተቀበረ 4 ቀን ሞልቶታል፣ አይነሳም፣ ድንጋዩ አይነሳም ስላቸው ደግሞ አሁን እንደዚህ ደግሞ እንደዚህ ብሎ ተናገር፣ ድንጋዩ አንሱ አላቸው። ኢየሱስ ለዘላለም ጌታ። ምን ናሱ ድንጋይ። እስኪ እንደዚህ በሉ፣ ትንቢት ነው የማወራው። ነገሬን የተጫነ በሉ እስኪ።
ታላቅ ድምፅ ነገሬን የተጫነ በሉ እስኪ፣ ዛሬ በሉ እስኪ፣ ከነገሬ ላይ በሉ እስኪ ይነሳል በሉና።
አባ እወድሃለሁ።
አረ ይነሳላችሁ ከነገራችሁ ላይ፣ ካሰባችሁት ጉዳይ ላይ ይነሳላችሁ። ተስፋ ካቆረጠባችሁ ነገር ላይ ይነሳል። ምን አድርጉ? አንሱ። ሀሳብን የሚቀይርበት ምንም ነገር የለም። አንዳንዱ የእግዚአብሔርን ሀሳብ ለማስቀየር ይሞክራል። አይቻልም። እስኪ አይቻልም በሉ እስኪ። የእግዚአብሔርን ሀሳብ ማስቀየር እንዴት ይቻላል? አይቻልም። እሷ ግን ይሸታል በማለት ምን ልታደርገው ልታስቀይረው፣ ሀሳብን ልታስቀይረው፣ እኔ ልታስቀይረው ትችላለች። ኢየሱስ ግን አይቻልም። እስኪ አይቻልም በሉ እስኪ። እስኪ አይቻልም በሉ እስኪ። የኔ አምላክ በሉ እስኪ። ታምራት ያደርጋል በሉና።
ሃሌሉያ። ስሙ ይባረክ ኢየሱስ።
ሀሳብ ልታስቀይር ስትል no፣ እኔ አሁን ሀሳብ የሚቀይረው ሰው አይደለም። እኔ ሀሳብ የሚቀይረው አይደለም። እኔ አምላክ ነኝ። ኢየሱስ ጌታ ነው። በስጋ በመካከላችሁ እንኳን ቢመላለስ ሰው ሊመስላችሁ ይችላል፣ ግን እኔ መለኮት ነኝ። ሀሳብን ምን አላደርግም፣ አልቀይርም። እና ድንጋዩ ምን አድርጉት? አንሱ። ልክ ድንጋዩን ሲያነሱ አባቱን መጥራት ጀመረ። እስኪ 39 አንብብልኝ ነብዩ። አባት ሆይ እንደሚሰማኝ አምንሃለሁ። እና ቦታ 39 ታች።
ኢየሱስም ድንጋዩን አንሱት አለ።
ኢየሱስም ድንጋዩን አንሱ አለ። እሺ።
የሞተው እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖ
የሞተው እህት ማርታ አልዓዛር ከተቀበረ 4 ቀን ሞልቶታል አለችው።
ሆኖታልና አሁን ይሸታል አለች።
አሁን ይሸታል አለችው።
ኢየሱስ ብታምኚስ
ኢየሱስ ብታምኚስ
የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት።
እንድታይ
ድንጋዩንም አነሱት።
ድንጋዩንም አነሱት።
ኢየሱስም ዓይኖቹን ወደ ላይ አንስቶ
ኢየሱስም ዓይኖቹን ወደ ላይ አንስቶ
አባት ሆይ ስለሰማኝ አመሰግናለሁ።
አባት ሆይ ስለሰማኝ አመሰግናለሁ።
ሁልጊዜም እንደምትሰማኝ